بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. የአላህ ስብሓንሁ ወተዓላ እገዛ እንዲሁም ደግሞ ፍቃድ ከሆነ የጀመርነው የቁርአን ቂርአት ደርሳችን ኢንሻአላህ ከቆምንበት እንቀጥላለን። በባለፉት ደርሶች በባለፉት ትምህርቶች ላይ ከተወሰኑ ከተጅዊድ አሕካሞች ጋር የቁርአንን አቀራር ወይም ደግሞ የቁርአንን ንባብ እየተከታተልን እንዲሁም ደግሞ እያስተካከልን እንደሆነ ይታወቃል። እንግዲህ ሁላችሁም ያን ኦዲዮ ከሰማችሁ በኋላ የአቀራሩ ሁኔታ በአማርኛ ወይም ደግሞ በእናንተው ቋንቋ አገላለጽ እንዴት እንደሆነ ከተረዳችሁ በኋላ የተለያዩ የቃሪዎችን ድምጽ ወይም ደግሞ የሚመቻችሁን አይነት አቀራር በመምረጥ ቀስ ብላችሁ በማንበብ ያንን ነገር ልትሞክሩትና እንዲሁም ደግሞ ልክ እንደተባለው ለመቅራት እንዲሁም ደግሞ እያንዳንዱ ፊደል ከመውጫቸው ለማውጣት በአጠቃላይ ያሉ የሚሳቡ ነገራቶች ለመሳብ እንዲሁም ደግሞ የሚጠብቁ ነገራቶችን ለማጥበቅ መሞከር ይጠበቅባችኋል። ብዙዎቻችን ያው ብዙ ጊዜ አንድ ቃሪ ወይም ደግሞ አንድ ሰው ሲያስተምረን ያ ትምህርት ከሱ አፍ ስንሰማው የገባን ይመስለናል። ልክ ግን በራሳችን ስንሞክረው ያ ነገር ከገባን ነገር በተቃራኒ ሆኖ ይገኛል። ያ ምንድነው? ምንጊዜም የሆነ ሰው ሲያስተምረን ወይም ሲያስቀራን ከገባን ያ እሱ የተናገረው ነው የገባን፣ የኛው ገና ነው። ስለዚህ እኛ ገባን ብለን ሙሉ በሙሉ የምንተማመነው መቼ ነው? በራሳችን ሞጥለን ጥረት አድርገን ታግለን ያን ነገር ስናመጣው ነው ማለት ነው። ስለዚህ መደጋገም መሰልቸት ሳያስፈልግ ደጋግሞ ቁርአንን ማንበብ፣ መቅራት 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 እስኪስተካከል ድረስ ኢንሻአላህ ላትሰለቹ ሁሌ ልትታገሉ ይገባል ኢንሻአላህ። በዛሬው ደርሳችን ሱረቱል ካፊሩን በተወሰነ መልኩ ውስጧ ካሉ ነገራቶች እናያታለን። በባለፈው ደርሳችን ሱረቱል አነስር ተመልክተን ነበር። ዛሬ ደግሞ ሱረቱል ካፊሩን በውስጧ 6 አንቀጾች አሏት። ሐቂቃ በተለይ ጀማሪ ለሆነ ሰው የፊደል መውጫ አወጣጥን በደንብ የምታስረዳ እንዲሁም ደግሞ እስከዛሬ ያላየናቸው አዲስ ህግጋቶች የተጅዊድ ህግጋቶችን በውስጧ ይዛ የያዘች የሆነች የቁርአን ምዕራፍ ናት። ኢንሻአላህ ቀጥታ ወደ ቂራቱ እንገባለን። ቃል በቃል የተወሰነ ልበልላችሁና ከዛ በኋላ እያንዳንዱ ፊደል እንዲሁም ደግሞ ያሉት ነገራቶችን እያነሳሁ እስከ መጨረሻው ለመቆየት እወዳለሁ። أعوذ بالله من الشيطان الرجيم። እንግዲህ ስለዚህ ቃል ተነጋግረናል። أعوذ بالله በሃ መውጣት እንዳለበት አ መጀመሪያ አሊፍ ከዛ አይን አዑዙ ዛል አዑ አይን ትንሽ ሳብ በወው ሳብ እንደምትደረግ أعوذ بالله ቢላህ አይባልም ብለናል። ቢላሂ ምክንያቱም አላህ ከምትለው ለፍዘ ጀላላ ከዛ ላይ ለፍዘ ጀላላ ያለችዋ ላም ጀላላ የምትባለዋ ከፊት ለፊቷ ከስራ የሆነ ፊደል ከመጣ እሷ ትቀጥናለች። ፈትሐና ዶማ የሆነ ፊደል ከመጣ ደግሞ ትወፍራለች ብለን ነበር። ስለዚህ أعوذ بالله ሀ እዚህ ጋር መውጣት አለባት። ቢላ ላም ደግሞ ትሳባለች። ቢላ ቢላሂ አይባልም፣ ትንሽ ሳብ ይደረጋል። ምክንያቱም አላህ የምትለው ቃል አስሉ ኢላህ ወይም ደግሞ አልኢላህ ስለሆነ እዛ ላይ መሳቢያ ስላለ ያቺ ኢላህ ወይ ደግሞ አልኢላህ እዚህም እዛ ላይ ያለችዋን አሊፍ እዚህ ላይ ትመጣለች ብለናል። ስለዚህ ላሟ ከጠበቀች በኋላ ሁለት ሐለካ ሰብ أعوذ بالله من ሺን ትጠብቃለች፣ ሸዳላት من الشيطان من الشيطان ሳይሆን من الشيطان ጣ እንዳልነው እዛ ላይ ቃዒዳ ላይ ስንቀራ ጣ ይወፍራል። من الشيطان الرجيم ራ ላይ እንደዚሁ ትጠብቃለች፣ ትወፍራለች። من الشيطان الرجيم ራ ማጥበቃችንን መርሳት የለብንም። أعوذ بالله من الشيطان الرجيم። ቀጥሎ ደግሞ بسم الله الرحمن الرحيم። እቺ ደግሞ በቅርጽ ስለተጻፈች እናያታለን። أعوذ بالله من الشيطان الرجيم እንዴ ተጽፎ ስላላገኘ ነው ሁሌም እንደጋግመው። طيب።
بسم الله الرحمن الرحيم። እዚህም ላይ የተወሰኑ ቢስሚላሂ ላሂ ልክ እንደዛው أعوذ بالله እንዳለው ማለት ነው። ቢስሚ ሚም ከስራ ሆና ስለመጣች አላህ የምትለው لفظ جلالة ይባላል። አላህ ማለት لفظ جلالة ይባላል። የላቀው የአላህ سبحانه وتعالى መጠሪያ ስም ማለት ነውና አላህ ይባላል። ይህ አላህ የምትለው ቃል ውስጥ ያለችው ላም لام الجلالة ትባለች እና እሷ ትወፍራለች፣ ያኔ ትቀጥናለች። ምክንያቱም ሚም ከስራ ሆኖ ስለመጣ ቢስሚላሂ ሀ ቢስሚላሂ ራ ራ እናጠብቀዋለን፣ እናወፍረዋለን። ምክንያቱም ራ ፈትሐ ወይም ዶማ ሆኖ ሲመጣ ራ ይወፍራል፣ ክስራ ሆኖ ሲመጣ ይቀጥናል። ስኩን ሆኖ ከመጣ ከኋላ ከፊት የሚታዩ ነገራቶች ስላሉ እዛው ቦታ ላይ እንደርስበታለን። አሁን ግን ፈትሕ ሆኖ ሲመጣ ዶም ሆኖ ሲመጣ ማወፈር አለባቸው። ራ ሚና ቢስሚላሂ ራ ቢስሚላሂ ራህማን አትብሉ፣ ራ አወፍሩት። ቢስሚላሂ ራህ ቢስሚላሂ ራህማን ራሂም። በሁለተኛውም ራ ይወፍራል፣ ይጠብቃል፣ እንዲሁም ሓ ይወጣል ማለት ከቦታው። ቢስሚላሂ ራህማን ራሂም። የመጀመሪያው የሱረቱል ካፊሩን አንቀጽ ቁል ያ አዩሀል ካፊሩን። እዚህ የቁርአን አንቀጽ ላይ ያሉ አንዳንድ ህግጋቶች ነው። የመጀመሪያ ቁል ቁል እንዳይባል ተነጋግረናል በተደጋጋሚ። ስለዚህ ተለማመዱት። ቁል አቆ ቃ ቁል ቢልሐቅ እንደምንለው እዛ ላይ። ስለዚህ ቁል ቃፍ ተለማመዱት ኢንሻአላህ። ሁሌ ቁ እያላችሁ እንዳታነቡ። طيب ቁል ያ ላይ መሳቢያ አለ። መሳቢያ አሊፍ አለ። ያ ከሆነ በኋላ መልሶ ደግሞ አሊፍ አለ። አሊፉ ላይ የመሳቢያ ዝልግልግ ያቺ ምልክት ተናግረናል ባለፈውም። አሊፍ ወው ያ እነዚህ መሳቢያ ምልክቶች ላይ የምትመጣ ናት። እንግዲህ መሳቢያ ብሎ ማለት መድ ማለት ነው። መድ ማለት ሳብ ማድረጊያ ነው። እንግዲህ አሁን ገና ከጀመሩ ስለ መድ ያወራ ገና ተጅዊድ ላይ አልቀራንም፣ ግን ያው ሙናሰብ ስለሆነ በዚህ አጋጣሚ ማንሳት ስላለብን ነው። ስለዚህ ወው አሊፍ ያ መሳቢያ ናቸው። ምሳሌ ባ ፈትሐ ነበር፣ አሊፍ ከጨመርኩለት ባ ባ ዶማ ነበር፣ ወው ስጨምርበት ቡ፣ ባ ኪስራ ነበር፣ ያ ስጨምርለት ቢ። ልክ እንደዚህ እንዲሳብ የሚያደርጉ ናቸው እነዚህ መሳቢያ የሚባሉ። ስለዚህ ወው አሊፍ ያ ናቸው። እነዚህ ወው አሊፍ ያዎች ላይ አብዛኛው ጊዜ ምንም ነገር ከሌላቸው ሁለት ሐረካን 2 ሰከንድ ነው የሚሳቡት። ባ ቡ ቢ በማንኛውም ላይ ተቀጥሎ ሲመጡ ልክ 2 ሰከንድ አክል በአእምሯችን ቀድረን በአእምሯችን ለክተን ነው የምንስባቸው። ነገር ግን ከሁለት በላይ የሚሳቡበት ሁኔታ ሲፈጠር ያቺ እንደ ዝልግልግ የተደረገችዋን ምልክት ትደረግባቸዋለች። ስለዚህ ሳብ እናደርገዋለን ማለት ነው። እዚህ ጋር ያው መዱ አይነት መድ ጃኢዝ ሙንፈሲል የሚባል ነው። ኢንሻአላህ እናያለን። እንደ መድ ሙንፈሲልና ሙተሲል የሚባሉ አሉ። እዛ ላይ ጃኢዝ የሆነ የተፈቀደ ከ2 እስከ 5 የሚሳብ አለ። ዋጅብ የሆነ እዛ ላይ ከ2 እስከ 5 መሳቡ ግዴታ፣ ያኔ 5 ላይ መሳቡ ግዴታ የሆነ አለ። ስለዚህ ከዛ አንፃር ያ ለማንኛውም አላይ ያህል እንስበዋለን እስከ 5 ሰከንድ ድረስ፣ ሁለትም ሰከንድ መሳብ ያ አዩሀል ማለት እንችላለን። አራትም ሰከንድ አክል ቁል ያ አዩሀል፣ እንዲሁም እስከ አምስትም ቁል ያ አዩሀል ማለት እንችላለን ማለት። ስለዚህ አላይሀል እንስበዋለን ማለት ነው። ምክንያቱም ያ አዩሀ ስንል ያ ዋና ሀምዟ አንድ ፊደል ላይ አልመጣም። ለምን ግዴታ ነው? ለምን አላልክም? ለምን እዚህ ጋር 2 4 5 ካላችሁ አንድ ላይ አይሆኑም። ሀምዛውና ያ አንድ ቃል ላይ እንኳን ተቀጥለው ቢጻፉም ነገር ግን ሁለቱም እንደ ተለያዩ ነው። ላ ያ ያኡን ኒዳ ትባላለች። አዩሃ እንግዲህ እሷ ራሷ የቻለች ናት። አዩሃም ያ ራሳቸው የቻሉ አንዳንድ ናቸው። ስለዚህ ሁለቱም ስለተለያዩ ጃኢዝ ሙንፈሲል ይባላል። ለማንኛውም አላይሃል እንትኑ አወቃችሁትም አላወቃችሁትም መሳቡ እንዳትረሱ። ቁል ያ አዩ ያ ትጠብቃለች። ያ ላይ ሁለተኛው ያ ላይ ማለት ሸዳላት። አዩ አዩሀል እንደዛ አዩ አዩሀል ሀል አዩሃ እንዳትስቡት አሊፏ ሌላ ጊዜ አሊፍ እንስባል ነበር። እዚህ ጋር ለምን አልተሳበም እንዳትሉ፣ ሁለት ስኩን መጥቷል። ሁለት ስኩን ከመጣ አረብኛ ላይ አንድ ስኩን መጣል ግድ ይለናል። ሁለት ስኩን የሆኑ ብ አሁን ምሳሌ ብር እንላለን። ብር ስድስተኛ ፊደል ማለት ብ ስድስተኛ ነው፣ ር ስድስተኛ ፊደል ብር አለን አንድ ላይ። ግን አረብኛ ላይ እንደዚህ ወደ ስድስተኛ ፊደል ስኩን ስኩን የተደረገ ሁለት ፊደላቶች አንድ ላይ ከመጡ አንዱ ስኩን ያለው እንጥላለን ማለት ነው። ያ ያጣጣሉ ሁኔታ ወደፊት ቀስ ብለን እናየዋለን። አሁን ግን እዚህ ጋር አሁን አሊፏ ተጥላ ነው ለዛ። ስለዚህ አዩሀል አሊፏ የለችም። ቁል ያ አዩሀል ሀል ሃ አዩኸል እንዳትሉ አዩሀል አይደለም፣ አዩሀል ሀል አሊፏ ደግሞ ተጥላለች እዚህ ላይ ሀል ሀል አሊፏ የተጣለችበት ምክንያት ተናግረናል። ሁለት ስኩን መጥቷል። አሊፏም ስኩን ናት፣ ላሟም ስኩን ናት። ስለዚህ ሁለት ስኩን መጣ። በአረብኛ አንድ ላይ ማንበብ አይቻልም። ስለዚህ ምን ይደረግ? አንዷ ስኩን ትጣል። ስለዚህ ማን ተጣለች? አሊፏ ተጣለች። ስለዚህ ምን እንላለን? قل يا أيها الكافرون። ካ ካ ካፍ አሊፍ አላት። ካ ፊ ፋ ካፊሩ ሩ ራ ይወፍራል። ምክንያቱም ضም ነዋ። ضምና ፈትሕ ሆኖ ሲመጣ ይወፍራል። ካፊሩን ካፊሩ ሩን እንደዛ ሩ እንዳታቀጥኑት። ካፊሩን ኑን በስኩን ታቆማላችሁ። ምክንያቱም ማንኛውም ፈትሐም ይሁን መጨረሻ ማቆሚያ ላይ ፈትሐም ሆኖ ከመጣ ዶማም ሆኖ ከመጣ ከስራም ሆኖ ከመጣ ወደ ስኩን ይቀየራል። ወደ ስድስተኛ ፊደል አድርገን ነው የምንቆመው። ስለዚህ አሁን بسم الله الرحمن الرحيم ሚም መጨረሻ ላይ ከስራ ነበረች፣ ግን ስንቆም بسم الله الرحمن الرحيم ብለን አንቆምም። ስኩን እንቀይረዋለን። በቃ መቆሚያ ላይ ህግ ነው። ወደ ስድስተኛ ቀይረን እንቆማለን። በቃ ከቀጠልን ግን ባለበት አሁን ለምሳሌ ይሄ ቁርአን አንቀጽ ብቀጥለው ካፊሩን የሚለው ላይ ኑኗ መቀጠል ብፈልግ በፈትሐዋ ባለችበት ፈትሐ ከሆነ በፈትሐዋ፣ ከስራ ከሆነ በከስራዋ፣ ዶማ ከሆነች በዶማዋ እየቀጠልኩን ማነበው። ስለዚህ ካፊሩን ላ ብቀጥል ኑንን ነ ብዬ አነበዋለሁ። ግን ስቆም ኑሩን ወደ ስኩን ቀይረ ወደ ስድስተኛ። ስለዚህ ቁል ያ አዩሀል ካፊሩን ቁል ያ አዩሀል ካፊሩን። ቀስ ያላችሁ እያንዳንዱ እየሳባችሁ የሚጠብቀውን ያጠበቃችሁ የሚተውን እየተዋችሁ። طيب ቀጥሎ ላ አዕቡዱ ላ አዕቡዱ ማ ተዕቡዱን ላ አዕቡዱ ማ ተዕቡዱን። እዚህ ላይም እንግዲህ የተወሰኑ የምናያቸው ነገራቶች አሉ። የመጀመሪያው ልክ እንዳሁኑ ያ አዩሀል ስንል እንደሳብ ነው። ላ አዕቡዱ ላይ መሳቢያ ያለው ላም አሊፍ ያልነው ካኢዳ ላይ ላም አሊፍ ነበር። ላምና አሊፍ መጀመሪያ ላም፣ ከዛ አሊፍ፣ ከዛ ላም ፈትሐ ነው ለ ነበረ። ከዛ አሊፍ መጣላ ላ ሆነ። ላ አሊፋ ላይ መሳቢያ አለ፣ ምክንያቱም ቀጥሎ ሐምዝ መጥቷል። ስለዚህ መድ ሙንፈሲል ጃኢዝ ነው። መድ ጃኢዝ ሙንፈሲል ነው። ስለዚህ 2 4 5 መሳብ እንችላለን፣ ግን ሳብ እናድርገው ውበት ስለሆነ ማለት እስከ 5 ሰከንድ ድረስ ላ አዕቡዱ። እዚህ ጋር ደግሞ አሊፍና ሐምዛና አይን እንግዲህ ብዙ ሰው ይቸግረዋል አንድ ላይ በተለይ ሲመጡ አዑዙ አዑዙ አንዓምተ አንዓምተ አሊፍ ሐምዛና እንዲሁም ደግሞ አይኗ ሲመጡ ብዙ ጊዜ ወይ አይን አይን ያደርጉታል ብዙ ሰዎች፣ ወይ ደግሞ አሊፍና አሊፍ አና አምተ ወይ እንደዛ ይቀይሩ፣ ወይ አይን አምተ ያ ትክክል፣ ወይ ደግሞ አን አምተ እንደዚህ ይቀይሩታል። መሆን የለበትም። አን አምተ አ አዑ አዑ መጀመሪያ አሊፍ አ ከዛ አይን አዑ። ስለዚህ ጋርም ደግሞ አዕቡዱ መጀመሪያ ሐምዛዋን አሊፏን እናነባለን። ስለዚህ ከዛ በኋላ አይኗ ወላ አ አይን። ስለዚህ በጣም እንትን የምትል ፊደል ናት፣ በጣም ቀላል ናት። ስለዚህ በተለይ እንደው ሱረቱል ካፊሮች አይን ሱረቱል ካፊሩን አይን የምትለዋ ፊደል በደንብ ማውጣት የማይችል ከሆነ በደንብ የሚለማመድባት ናት። ምክንያቱም አይን በጣም ይበዛባታል እዚህ ላይ። ላ አዕቡዱ ማ ማ ሚም አሊፍ ስላላት እንስባታለን ማለት ነው። ማ አንድ ማ ብለን አናሳጥራትም። ስለዚህም እንስባታለን 2 ሰከንድ። ማ ተዕቡዱን ላ አዕቡዱ ማ ተዕቡዱን። እንግዲህ አንድ ላይ ቁል ያ አዩሀል ካፊሩን ላ አዕቡዱ ማ ተዕቡዱን። ቀጥሎ ደግሞ ወላ አንቱም عابدون ما أعبد። ቀስ አድርጋችሁ ካነበባችሁት እያንዳንዱን ታገኙታላችሁ፣ ራሱ ይመራችኋል። ስለዚህ ወላ አሁንም መድ ጃኢዝ ሙንፈሲል አግኝተናል። ስለዚህ 2 4 5፣ ግን እኛ አምስት የሳብን ነው። طيب ወላ አን ኑን ሱኩን ሆና መታለች። ስለዚህ ሱኩኗ በግልጽ አልተቀመጠም። ቢቀመጥ አንቱም ብዙዎች ወላ አንቱም ይሉታል። አንቱም አይደለም፣ ኑኗ አትወጣም። ሱኩኗ በግልጽ ካልተቀመጠች ድረስ አትወጣም። ስለዚህ ኢኽፋ እናደርጋለን ኢንሻአላህ። ኢኽፋ ሕክሙ እንዳለ ይመጣል። ኑን ሳኪና ሕክሞች ይመጣሉ። ነገር ግን ለጊዜው ነው። እዚህ ጋር አሁን ምንድነው የምታደርጉት? ወላ አንቱም አትልም፣ ኢድጋምም አታደርግም። ወደ ታ ውስጥ አትከተውም። በመሃል አድርገህ ትሸሽገዋለህ፣ ትደብቀዋለህ ኑኗን ወይም ደግሞ ጉና ታደርጋታለህ። ወላ አንቱም ዓቢዱነ አይንን ዓቢዱነ ዱነ ወዋለው ማ አዕቡድ አዕቡድ አሊፍና አይን አንድ ላይ ሲመጡ በደንብ መለማመድ አለብን። ወላ አንቱም ዓቢዱነ ማ አዕቡድ። እንግዲህ ቀልቃላ አለ ማለት ነው። አዕቡድ ምክንያቱም የቀልቃላ ፊደሎች ቁጥቡን ጀድ በሚል ሰብስበናቸዋል። አምስት ቃፍ፣ ጣ፣ ባ፣ ጂም፣ ዳል እነዚህ ቀልቃላ ናቸው። ስለዚህ ስኩን ሆኖ እዚህ ላይ ያኔ እናነጥራቸዋለን ማለት ቀልቃላ ማንጠር ማለት ነው። ስለዚህ ማ አዕቡድ ወላ ቀጥሎ ያለው አንቀጽ ማለት ነው። ወላ አና ዓቢዱን ማ ዓበድቱም። እንግዲህ እዚህ ላይም የቁርአን አንቀጽ ላይ አንድ ለየት ያለ ሕክም ያስተምረናል። እዚህ ላይ ወላ አነ ስንል ደግሞ ወላ አነ እዚህም እንደ ቅድሙ ማለት ነው መድ ሙንፈሲል መድ ጃኢዝ ሙንፈሲል ነው። ስለዚህ 2 4 5 እንስባለን። እኛ አምስቱን ሂሳብን ያለ ነው። አነ እዚህ ላይ ደግሞ አዲስ ሁክም አለ። አሊፏ ላይ ምን አለ? ዜሮ ተቀምጧል። ዜሮ ክብ ምልክት ተቀምጧል። እቺ ዜሮ ምልክት ምንድናት? ብዙ ጊዜ ያው ብዙ ሰዎች ጥያቄ ይጠይቃሉ። ስለዚህ ዜሮ ቁርአን ላይ አለ ብዙ ቦታ ላይ ዑለሞች እንደው የቁርአን የተጅዊድ ዑለሞች እነዚህ አሊፍ ይሄ አሊፍ ላይ ይሄ ዜሮ ይገኛል ብዙ ጊዜ ብዙ ቦታ ላይ ማለት ነው። ባይሆን ሰባት ቦታ ላይ ይሄን ነገር እናገኛለን። ዑለሞችም አሊፋት ሰብዓ ብለው ይገልጿቸዋል። ሰባት የአሊፍ ቦታዎች አሊፍ ይሄን ክብ ያለበት ቦታ ማለት ሰብዓ አሊፋት። ስለዚህ ሰባት የአሊፍ ቦታዎች ምንድነው የሚደረግ? ሕኩማ ምንድነው ታዲያ? ዜሮ አሊፍ ላይ ተቀመጠች ምንድነው የምታመላክተው ከተባለ አንድ የምትሰጠው ጥቆማ አለ። ጥቆማ ምንድነው? ቀጥለህ ስታነብህ አሊፉን ተወው፣ ስትቆም ደግሞ አሊፉን ተጠቀመው አንብበው ማለት ነው። በቃ ባጭሩ እዚህ የክቧ የዜሮዋ የአሊፏን አሊፏ ላይ የተጻፈችዋ ዜሮ ክብ ጥቅሟ ምንድነው? ኢስባት ታደርገዋለህ፣ ታነበዋለህ። መቼ? ስትቆምበት። ምን ማለት ነው? ወላ አና ብቆም አሊፏን ስቤ እቆማለሁ፣ እጠቀማታለሁ። ስትቀጥል ቀጥለህ ከሌላው ከሱ በኋላ ባለው ቁርአን አንቀጽ ቀጥለህ ስታነብስ ምንድነው? ተወው አሊፉን አይነበብም ነው ምልክቷ፣ ምልክት እየሰጠች ነው። ስለዚህ ከቀጠልኩስ አሊፏ ተሆነ ኑኗን ብቻ ፈትሐ ነ ብዬ አንብቤ እሄዳለሁ ማለት ነው። ከዛ ወደ አይን እሄዳለሁ ማለት ነው። እንዴት? ወላ አና ዓቢዱን ማ ዓበድቱም ወላ አና አላልኩትም፣ አልሳብኩትም። ለምን? በቃ እቀጥላለሁ። እየቀጠልኩኝ ስለሆነ ተወው ተብያለሁ። ስቀጥል ማነበው ስትቆም ብቻ ተብያለሁ። ስለዚህ የቆምክ ስላልሆነ ተወታለሁ ማለት ነው። ወላ አና ዓቢዱን ማ ዓበድቱም። እቺን አሊፍ በደንብ ያዟት። ወደፊት አሁንም ትንሽ ስንሄድ እጠይቃቸዋለሁ። ተመሳሳይ አለ ይሄን የሚመስል ማለት ነው። የማይመሳሰሉ ከዚህ ጋር ይለያያሉ። ይሄ ሰባት ቦታ ነው ቁርአን ላይ ራሱ ያለው። ይሄ አሊፍ ከቆምክ የምታነባት ከቀጠልክ የምትተው ሰባት ቦታ ላይ ነው። ኢንሻአላህ ከኦዲዮ በታች በኩል ሰባቱን ቦታ አያይዤ ጽፌ እዛ ላይ አያይዤላችኋለሁ። ስለዚህ እዛ ቦታ ላይ ገብታችሁ ሱራው ላይ ቁርአኑ አንቀጽ ላይ ገብታችሁ የቁርአኑ አንቀጽ ምዕራፉና ቁጥሩ ስንት እንደሆነ ገልጬላችኋለሁ። ስለዚህ እዛ ቦታ ላይ በመግባት ሰባት ቦታዎች ማግኘት ትችላላችሁ ማለት ነው። የመጀመሪያው ቁርአን ቦታ ይሄ ነው። አነ የምትለው ቁርአን በየትም ቦታ ቢመጣ አነ የምትለው في كل موضوع በየትኛው በቁርአን ቦታ ላይ አነ የምትለዋን ላይ እዚህ ዜሮ ክብ ተደርጎ ከመጣ በቃ ምንድነው የምትደረገው? አሊፏን ስንቀጥል እንተዋታለን፣ ስንቆም እናንባታለን ማለት ነው። ሁለተኛ ሱረት አልካህፍ ላይ፣ ሱረቱል ካህፍ ላይ ይሄንን በግልጽ አስቀምጧታል ማለት ነው። 10ኛው አንቀጽ ላይ እናገኘዋለን።
ላኪን ሁወ አላሁ የሚለው ቦታ ላይ ማለት طيب ላኪን ለምን ሱረት 38 የቁርአን አንቀጽ ላይ እናገኛታለን። ምን ይላል አላህ Subhanahu Wa Ta'ala? وقال له صاحبه وهو يحاوره أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا። ከዛስ ላኪን ናኪን የሚለው ላይ አሊፏ ላይ ምን አለ? ክብ አለ። ተመሳሳይ እዚህ አነ እንዳለው አይነት ክብ አለ። ስለዚህ እዚህ ላይ ምንድነው የምናደርገው? ሱረቱል ካፍ በተለይ ሁሌ በየሳምንቱ ስንቀራ ጁሙዓ ጁሙዓ፣ ስለዚህ እቺ ምልክት ስናያት ትዝ ይለናል ማለት ነው። እሱ ምንድነው? አሃ እዚህ ጋር በቃ እቺ አሊፍ ናት። ሰባት አሊፎች ሰብዕ አሊፋቱ ሰብዕ ከተባሉት ውስጥ አንዷ ናት ማለት። ስለዚህ ስቆም አነባታለሁ፣ ስቀጥል እተዋታለሁ የሚለው ነገር ታስባለህ። ስለዚህ ስቀጥል አሁን ثم سواك رجلا ከቆምኩኝ ከዛ ሳነብ እንዴት ነው? ላኪን ሁወ አላሁ አሊፋቶች እየቀጠልኩ ነው። ከቆምኩስ ላኪና አሊፋን እጠቀማታለሁ ማለት ነው። አንድ ይሄ ቦታ ነው ሱረቱል ካፍ። ሁለት ሶስተኛው ደግሞ ሱረት አሕዛብ ላይ፣ ሱረቱል አሕዛብ ላይ ሶስት ቦታ ላይ በተከታታይ መጥቷል። የመጀመሪያው 10ኛው አንቀጽ አካባቢ ይሄ ነገር እናገኛታለን። ሱረቱል አሕዛብ ወደ 10ኛው አንቀጽ አካባቢ በግልጽ ተጽፋ እናገኛታለን ማለት ነው። ምን ይላል እዛ ላይ? 10ኛው አንቀጽ ላይ ሱረቱል አሕዛብ ካያችሁት፣ طيب አይዋ 10ኛው አንቀጽ ላይ ወደ ኋላ ተመልሼ ነው እኔ። ሱረቱል አሕዛብ 10ኛው አንቀጽ ላይ በግልጽ ተቀምጧል። طيب ምን ይላል? إذ جاءوكم من فوقكم ومن أسفل منكم إذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا። ይኸው መቆሚያ አለ። ስለዚህ መቆሚያ ስላለ ስቆም وتظنون بالله الظنونا አሊፋን እጠቀማታለሁ ማለት ነው። ምክንያቱም ስትቆም ተጠቀም ተብያለሁ። ብቀጥልስ وتظنون بالله الظنون هنالك ظنون አሊፋን እተዋትና ማለት ነው። هنالك ብዬ እቀጥላለሁ ማለት ነው። ኢንሻአላህ ስለምለቅላችሁ ቦታው ላይ ገብታችሁ በግልጽ ታገኙታላችሁ ማለት ነው። እንዲሁም በተመሳሳይ ሱረቱል አሕዛብ ማለት ነው 66ኛው የቁርአን አንቀጽ ላይ እዛው ሱረቱል አሕዛብ ሶስት ቦታ ላይ ነው ያለው ይሄ ነገር ብለናል። ስለዚህ وقالوا ربنا إنا أطعنا سادتنا وكبراءنا فأضلونا السبيلا አሊፋ ላይ ስላለች ስለዚህ ስለምቆም አሊፋን እጠቀማታለሁ። فأضلونا السبيلا ብቀጥልስ አሊፋን እተዋትና ማለት ምክንያቱም ስትቀጥል ተው ተብያለሁ። فأضلونا السبيل ربنا آتهم فأضلونا السبيل ربنا آتهم እተዋለሁ ማለት ስቀጥል ማለት ነው። እንዲሁም እዛው ላይ ሱረቱል አሕዛብ ላይ ማለት ነው በተመሳሳይ እዛው ቦታ ላይ እናገኛታለን ማለት ነው። ሱረቱል አሕዛብ 67ኛው አሁን 66 ነው። 67ኛው ላይ በግልጽ አለ እዛም ላይ ማለት ነው። ወተظኑነ ቢላሂ ሰቢላ ፈአضሉነ ሰቢላ ይላል። ከዛ ቀጥሎ ረበና آتهم ضعفين من العذاب ወለዐንሁም ለዕነን ከቢራ። Okay 66ኛው ያየነው ወደ ኋላ ወደ 67 ነው ያየነው። አሁን يوم تقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسول የሚለው 66ኛው ቁርአን አንቀጽ አሁን የ67ኛው ያየነው ወደ ኋላ ተመልሶ 66ኛው። ስለዚህ እዚህ ቁርአን አንቀጽ ላይ يقولون يا ليتنا أطعنا الله وأطعنا الرسول ስለቆምኩኝ አሊፏን እጠቀማታለሁ። وأطعنا الرسول አሊፏን እጠቀማታለሁ። ብቀጥልስ وأطعنا الرسول وقالوا ربنا እተዋታለሁ አሊፏን። وأطعنا الرسول وقالوا ربنا እንደዚህ አይነት መልኩ አነባታለሁ ማለት ነው። እንዲሁም ደግሞ የመጨረሻው ስድስተኛውና ሰባተኛው በቁርአን አንቀጽ ሱረቱል ኢንሳን፣ ሱረቱ ደህር፣ هل أتاك يعني هل أتى على الإنسان حين من الدهر የሚል ቁርአን አንቀጽ ነው። እንደዚሁ በአንደኛው አራተኛው አንቀጽ ላይ ከመጀመሪያው ስንከፍት አራተኛው አንቀጽ ላይ አላህ Subhanahu Wa Ta'ala ምን ይላል? إنا أعتدنا للكافرين سلاسل ከቆምኩኝ፣ ምክንያቱም አሊፏ ላይ سلاسل አሊፏ ላይ አለ። ከቆምኩኝ سلاسل፣ ከቀጠልኩኝስ አሊፏን እተዋታለሁ። إنا أعتدنا للكافرين سلاسل وأغلال፣ سلاسل وأغلال አሊፏን ትቼ ማለት ነው። እዛ የቁርአን አንቀጽ ላይ ማለት ነው قوارير የሚለው ወደ 15ኛው አንቀጽ ላይ ልክ 15ኛው አንቀጽ ላይ ስታዩት ويطاف عليهم بآنية من فضة وأكواب كانت قواريرا አሊፏን እጠቀማታለሁ። قواريرا እየቆምኩኝ ስለሆነ ብቀጥልስ وأكواب كانت قوارير قوارير እጠቀማለሁ ማለት ግን እዚህ ላይ እንዳትምታቱ። قوارير የሚለው ላይ ሁለቱም قوارير ሁለት قوارير ነው ያለው። ሁለቱም قوارير ላይ አሊፎች ላይ ክብ ክብ አላቸው። የመጀመሪያው ክብና የሁለተኛው ክብ ይለያያሉ። ክብ ሁለት አይነት ነው ያሉት ተጠይቃችኋል ያልኩት። አሁን የሁለተኛው ክብ ተውት። ሁለተኛው قوارير من فضة የሚለው ላይ ያለው ሁለተኛው ክብ ላይ ያለው አሊፍ ተውት። Size ኡ ራሱ ይቀንሳል፣ ክብነቱም ለየት ያለ ነው። እኛ ምንድነው የመጀመሪያ قوارير ላይ ያለው ማለት ወይም ደግሞ እዚህ ላይ أنا የምትለው ወደ ደርሳችን እንመለስ። ولا أنا ስለዚህ ስቆም እተዋለሁ ማለት ነው። ስለዚህ ሰባት ቦታዎች ሱራ ያኔ በግልጽ ገብታችሁ ያዳመጣችሁ ኦዲዮን ታገኛችኋላችሁ። ከታች ስለማያይዝላችሁ አንቀጹና ቦታውና ምዕራፉ ማለት ነው። طيب ولا أنا عابد أنا እንዳትሉ አሊፏን ተውት። ስትቆም ተዋለ። ብንቆምስ ولا أنا አሊፏን እጠቀም ነበር፣ ግን አሁን እተዋታለሁ። ምክንያቱም ይሄ ምልክቷ ስትቀጥል ተው ስለሆነ ولا أنا عابد አይን ዓ አሊፍ ይሳባል። عابد ዳል ላይ ተንዊን ነበር፣ ሚም ውስጥ ከተዋለሁ። ሚም ላይ ኢድጋም አደርገዋለሁ። ኑን ነበር እዚህ ጋር ተንዊን ይባላል። عابد ሚም አጠብቃለሁ በደንብ عابد ما ካጠበቅኩት በኋላ ሁለት ሐረካ ሳብ አሊፍ ስላላት ማለት ነው። ولا أنا عابد ما عبدتم عبدتم ዳሏ ላይ አሁን ዳል ስኩን ነበረች። ከዛ ታ ላይ ገብታ ነው፣ ታ ላይ ኢድጋም ተደርጋ ነው። እዚህ ላይ ልክ ተንዊና ሚም ላይ እንዳስገባ ነው። እዚህ ጋርም ዳሏ ታ ላይ ገብታ ነው። አሁን ታዋ የጠበቀችው ዳል እሷ ላይ ገብቶ ስለሚነበብ ነው ማለት ነው። ስለዚህ ما عبدتم እንዳትሉ عبد ዳሏ አትነበብም። በቃ ታ ላይ ኢድጋም ተደርጋለች። እንደዚህ አይነት ኢድጋም متجانسين ይባላል። መኻሪጀል ሁሩፋቸው ተመሳሳይ ነው። የዳልና የታል ዳልና ታ ተመሳሳይ መኻሪጀል ሁሩፍ አላቸው። ስለዚህ አንድ ላይ አንዱ ስኩን ሆኖ መጣ። ማን ዳል ስኩን ሆኖ መጣ። ታ ደግሞ ሐረካ ይዛ መጣች። ስለዚህ የዚህን ጊዜ ኢድጋም ይደረጋል። ምን ማለት ኢድጋም ብሎ ማለት ዳሏን ታ ውስጥ እንጨፈልቀዋለን እናስገባዋለን ማለት። ስለዚህ ما عبدتم አይባልም። ما عبدتم عبدتم ከባ ወደ ታ ታ ብቻ ማጥበቅ ነው። ما عبدتم ታ ካጠበቅኩት ዳልንም አነበብኩኝ ማለት ነው። ግን ታ ካላጠበቅኩት ዳልን ተውኩት ማለት ነው። ስለዚህ ولا أنا عابد ما عبدتم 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 ታት عبدتم። طيب ቀጥሎ ደግሞ ولا أنتم ولا ልክ እንደ ቅድሙ መድ ሙንፈሲል ጃኢዝ መድ ጃኢዝ ሙንፈሲል ምንለው ማለት ولا ሁለት ወይም አራት አምስት እንስባለን። ግን እኔ አምስቱን ነው ሂሳብኩላችሁ ያለሁት። ولا أنتم አንቱም ቱ ታ አን ኢኽፋ ታች ላይ እንዳለ ነው ማለት ይደበቃል። ያኔ ወደ ኢድጋምም ወደ ኢኽፋ ያኔ ኢዝሃርም አናደርገውም፣ አናወጣውም። አንቱም አንቱም አንለውም፣ ኑን አይወጣም። ولا أنتم عابدون ዓ አይን ብዙ አይኖች አሉ። ስለዚህ አይን እዚህ ላይ በደንብ መለማመድ አለብን። عابدون ዱነ ወው አለ። ولا أنتم عابدون ما أعبد أعبد ቀልቃል አለ ዳል أعبد ወደ ስኩን ስለምንቀይረው ዳል ዶማ ስኩን ይቀየራል። ከዛ ቀልቃሏ ይኖራል ማለት ነው። ما ولا أنتم عابدون ما أعبد መጨረሻ لكم دينكم ولي دين። لكم ዲ ይሳባል ያ አላት። لكم دينكم ولي دين። لكم دينكم ولي دين። لكم دينكم لكم دين እንደዛ አይነት አቀራር አለ። በስነ ስርዓት ጥንቃቄ ናት። لكم دينكم ولي دين ولي دين። በእንደዚህ መልኩ እንቀረዋለን ሱረቱል ካፊሩን። ኢንሻአላህ ከሞላ ጎደል ያለው አህካሙ ይሄን ይመስላል ማለት ነው። ኢንሻአላህ የተናገርናቸው ነገራቶች ሸምድዳችሁ በመያዝ ማለት ነው እንዲሁ ተግባራዊ በማድረግ ይበልጥ ከቃሪዎች ጋር እታች ከመለቃቸው ቪዲዮዎች ጋር ኦዲዮዎች ጋር ማለት ነው አቆራኝታችሁ የእናንተ ጥረት ከማድረግ ከመደጋገም ጋር ካላችሁት ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ ይገራላችኋል ማለት ነው። ሱረቱል ካፊሩን በቀላሉ ማንበብ ትችላላችሁ ማለት ነው። ነገር ግን የእናንተ ጥረት ያስፈልጋል። ነገር ግን አንዴ ላንብብላችሁና ኢንሻአላህ እወጣለሁ።
بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.